አንድ ወንድ፣ አንድ gentleman የስራ ሰው መሆን አለበት። ትጉህ መሆን አለበት። Diligent መሆን አለበት። ዝም ብሎ በቃ እኔ እንደዚህ ሆኜ ሰባት ኮንቴነር አስጭኜ ከዛ እንደዚህ አድርጌ ከዛ ምናምን፣ ይሄ የ gentleman ባህሪ አይደለም። እንደው ገንዘብ አለኝ ብሎ፣ እንደው አጋጠመኝ ብሎ፣ ማንም አያይም ብሎ እየሄደ አይተኛም። እናቱ በህይወት ካለች እናቱን ይወዳል። Gentleman የሚባለው አንድ ሰው ሲናገር ጨዋ ነው፣ ሲወጣ ጨዋ ነው፣ ሲገባ ጨዋ ነው። Gentleman እንደዛ ነው። በፍጹም የሰው ሚስት ማማለል አይደለም። ቀለበት ካየ እዛች ጋር ያቆማል። Honorable gentleman ደግሞ ምን አይነት ሰው ነው? ዮሴፍ እናንሳ፣ ምሳሌያችን ነው። ዮሴፍ በጣም ነው የምወደው። ከቤተሰቡ 11ኛ ልጅ ነው። የያዕቆብ ልጅ ነው። አባቱ በጣም ይወደው ነበር። ጌጠኛ ልብስ አልብሶታል በልጅነቱ። በሱ ምክንያት ወላጅ ወንድሞቹ፣ ሌሎች ወንድሞች፣ ታላላቆች ሁሉ ይቀኑበት ነበር። የገዛ ወንድሞቹ ጠልተውት አንድ ቀን ሲመጣ እነሱ ከብት እየጠበቁ ሲመጣ ሲያወጣ ህልመኛው መጣ፣ ህልመኛው መጣ አሉና ያዙትና ጉድጓድ ውስጥ ጣሉት። ከዛ ለእስማኤላውያን ሸጡት። ዮሴፍ ተሸጠ። በጣም ጨከኑበት። ከዛ ጲጥፋራ ቤት ገባ። ጲጥፋራ የሚሰራውን ሁሉ እግዚአብሔር እንደሚያከናውንለት አየ። ከዛ ምን ይላል መሰለሽ? ከሚበላው እንጀራ ውጪ ጲጥፋራ ስለ ቤቱ አያውቅም ነበር። ሰጠው ለዮሴፍ። አንድ quality የወንዶች ታማኝነት፣ faithfulness። ታማኝ ስለሆነ ነው የሰጠው። ወንድ ልጅ ትልቁ quality ው ታማኝ መሆን አለበት። ለጓደኛው ታማኝ፣ ለፍቅረኛው ታማኝ፣ ለትዳሩ ታማኝ፣ ለሚሰራበት ቦታ ታማኝ መሆን አለበት። ታማኝ ነበረ። ስለዚህ አንድ ትልቅ quality የወንድ ልጅ quality ታማኝነት ነው። በቃ faithful መሆን አለበት። ከዛስ ይሄ ዮሴፍ ስትመለከቺ በኋላም እስር ቤት ይገባል። የሆነ ችግር ተፈጥሮ አይደል? እስር ቤትም ገብቶ ይሰራል። የእስር ቤቱ አለቃ ሆኗል። እዚህ ጲጥፋራ ቤት ውስጥም ገብቶ በጣም hard working ነው፣ diligent ነው። ለዛ ነው አሳልፎ የሰጠው ከታማኝነቱ ጋር። ሁለተኛ አንድ ወንድ፣ አንድ gentleman የስራ ሰው መሆን አለበት። ትጉህ መሆን አለበት። Diligent መሆን አለበት። ሄዶ ለቤተሰቡ bread winner መሆን አለበት። የሚበሉትን፣ ቤተሰቡ የሚበሉትን ነገር ሄዶ ማምጣት አለበት። ሶስተኛ የወንድ ልጅ ባህሪ ለ gentleman recommend የማደርገው፣ አሁን ዮሴፍን ታያለሽ። በኋላ እስር ቤት ገብቶ ከእስር ቤት ወጥቶ ድንገት ጠቅላይ ሚኒስትር ይሆናል። ድንገት ጠቅላይ ሚኒስትር ሲሆን ግን he was ready for the job፣ ለስራው ዝግጁ ነበር። የት ነው የተዘጋጀው? እስር ቤት ውስጥ ተዘጋጅቷል። የሆነ preparation ነበረው። ስለዚህ አንድ ሰው gentleman የሚባለው ራሱን የሚያሻሽል፣ ለ self improvement የሚሰራ፣ ያነባል፣ በእውቀት ራሱን ባለው አቅም ተጣጥሮ ራሱን ያሳድጋል። Documentary ያያል፣ ይጠይቃል፣ ያዳምጣል። ይሄ የ gentleman quality ነው። ከዛ አሁን ጲጥፋራ ቤት እየሰራ ዮሴፍ ችግር ተፈጠረ። ችግሩ ምንድነው? የጲጥፋራ ያለቃው ሚስት አይኗን ጣለችበት ይላል። አይኗን ጣለችበት። ከዛ ከኔ ጋር ተኛ አለችው። አሁን ቤት ውስጥ ማንም የለም፣ ማንም አያይም። ጲጥፋራ ቤተ መንግስት ነው የሚውለው። ሴትዮዋ ደግሞ በጣም ቆንጆ ነች። ቤታቸው ድረስ ይገባል ዮሴፍ፣ መኝታ ቤት ድረስ ይገባል። ቢፈልግ ጲጥፋራ ሳያውቅ የሆነ ነገር ማድረግ ይችላል። የምትስብ ሰው ነች። ከዛ ምን አላት እሱ? ጌታዬ እኮ ጲጥፋራ አንቺ ሚስቱ ስለሆንሽ ከአንቺ በስተቀር እኮ ሌላውን ነገር ሁሉ እኮ ሰጥቶኛል አለ። ከአንቺ በስተቀር ሌላውን ነገር ሁሉ እንዴት ይሄንን ክፉ ነገር አደርጋለሁኝ አላት። ይችላል እዛ ጋር መተኛት። ደግሞ በእግዚአብሔርስ ፊት እንዲህ አይነት ኃጢአት እንዴት አደርጋለሁ አለ። አራተኛው የ gentleman ባህሪ ፈጣሪውን ይፈራል። Reverence አለው። እንደው ገንዘብ አለኝ ብሎ፣ እንደው አጋጠመኝ ብሎ፣ ማንም አያይም ብሎ እየሄደ አይተኛም፣ አያደርግም እንደዛ። ምክንያቱም አምላኩን ስለሚፈራ ማለት ነው። አንዳንድ ጊዜ ችግሩን መሰለሽ በቃ እችላለሁ ብለው ስለሚያስቡ ነው። ገንዘብ አለኝ፣ ገንዘብ አለኝ፣ access አለኝ፣ የፈለኩትን አደርጋለሁ የሚያይ አለ። በኋላ ሂሳብ ተጠራቅሞ ይመጣብሃል። የሚፈራ ነበር። አሁን ዋናው occasion ተፈጠረ። ምን ሆነ? ንጉሱ ፈርዖን ህልም አየ።
በጣም ከባድ ህልም ነው ያየው። መጀመሪያ ሰባት ወፋፍራም ላሞች ወጡ ከውሃ ውስጥ። ከዛ ቀጥሎ ሌሎች ሰባት በጣም የከሱ ላሞች ወጡ። የከሱት ላሞች ወፋፍራሞቹን ላሞች ዋጧቸው። ይሄንን ያየው። ከዛ ደግሞ እንደገና ሁለተኛ ደግሞ እሸቶች በእሸቶች ያን አይተው መጀመሪያ የዳበሩ ያማሩ ወጡ። ከዛ በኋላ የከሱት ወጡ። ከዛ ዋጧቸው። ይሄን አየና ህልም የሚተረጉም ፈል ብሎ ጠቢባን ቢጠሩ ምሁራን ቢጠሩ የሚተረጉም ጠፋ። እስር ቤት ከዮሴፍ ጋር ታስሮ የነበረ ጠጅ አሳላፊ አሁን አስታወሰ። ጌታዬ፣ አንድ ሰው አለ እስር ቤት ውስጥ፣ ዮሴፍ ይባላል። ህልማችንን ይተረጉምልን ነበረ። ለእኔ ወደዚህ ቦታ እንደመለስ ተርጉሞልኝ ሆኗል። ስለዚህ እሱ ይጠራ ብሎ recommend አደረገው። ጥሩት አለ። ፈርዖን የተረሳውን ሰው እስር ቤት ነው፣ ባላጠፋው ነገር ነው የታሰረው። ዮሴፍ ተጠራ፣ ፀጉሩን አስተካከሉ፣ ልብሱን ቀየሩ፣ ምናምን ወሰዱና በንጉስ ፊት አቆሙት። አሁን character ኡን ልናይ ነው። ንጉሱ ህልም እንደሰማህ እንደተረጎምክ ሰምቻለሁ አለው። ከዛ ዮሴፍ ምን አለ መሰለሽ? ይህ በእኔ አይደለም አለ። ይህ በእኔ አይደለም፣ እግዚአብሔር ግን ለፈርዖን ይመልስለታል አለ። እዚህ ጋር መናገር ፈልገው መሰለሽ ጉረኛ አይደለም። ይህ ዝም ብሎ ጉረኛ መሆን፣ ዝም ብሎ ጉራ መንዛት የ gentleman ባህሪ አይደለም። ለወንድሞቼ የምነግራቸው ዝም ብሎ በቃ እኔ እንደዚህ ሆኜ ሰባት ኮንቴነር አስጭኜ ከዛ እንደዚህ አድርጌ ከዛ ምናምን፣ ይሄ የ gentleman ባህሪ አይደለም። በእኔ አይደለም ነው ያለው፣ በሱ ነው ያለው። እና ጉራ የ gentleman ባህሪ አይደለም። ከዛ ዮሴፍ ላይ የምታየው ስድስተኛው ጨዋነት ነው። Decency ነው። Decent ነው። በቃ gentleman የሚባለው አንድ ሰው ሲናገር ጨዋ ነው፣ ሲወጣ ጨዋ ነው፣ ሲገባ ጨዋ ነው። ቀልድ ሲቀልድ ቀልዶቹ ሁሉ ጨዋ ናቸው። ገብቶሻል? እና ጨዋነት ነው። ከዛ በኋላ የምታየው ምንድነው? ጠቅላይ ሚኒስትር ሆነ፣ ከንጉሱ ቀጥሎ ተሾመ አይደል? ከዛ በኋላ እሱ ጠቅላይ ሚኒስትር ሆኖ ወንድሞቹ መጡ። እነዛ ጉድጓድ ውስጥ የጣሉት፣ በጣም በጭካኔ ታናሽ ወንድማቸውን ጉድጓድ ውስጥ የጣሉት፣ ለእስማኤላውያን የሸጡት ወንድሞቹን አገኘ። በዛ ሰዓት ጥሎ ማስገረፍ ነው ያለበት። ስልጣን አለው። ተርበው ነው የመጡት። እህል ጠፍቶ ነው በዛ ሀገራቸው የመጡት። ማሰር ይችል ነበር፣ ትንሽ መቅጣት ይችል ነበር። አላደረገውም። ወንድ ልጅ ምን አይነት መሰለሽ gentleman የሚባለው? ሰባተኛ ነጥባችን ራሱን የሚገዛ፣ self control ያለው፣ ግልፍተኛ ያልሆነ፣ በነገር በተነሳ ቁጥር ሸሚዙን ጠቅልሎ ካልተደባደብኩ የማይል፣ ከኋላ ለምን ክላክስ አረክብኝ፣ ከፊቴ ለምን መንገድ ዘጋህብኝ ብሎ እጅ አውጥቶ የማይሳደብ፣ ወጥቼ ካልተደባደብኩ የማይል እሱ gentleman ነው።